الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله ዛሬ የምንተዋወሰው በኒካህ ዙሪያ ይሆናል። ከዛ በፊት ወንድማችን ሙሐመድ እና እህታችንን ኡሙ መርየምን እንኳን ደስ አላችሁ። ባረከ ላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር ማለት እንወዳለሁ። ከዚህ በመቀጠል ኒካህ ማለት ምን ማለት ነው የሚለውን በኒካህ ዙሪያ የተወሰነ ኢንሻአላህ የምንተዋወስ ይሆናል። النكاح لغة الضم፣ ኒካህ ማለት በቋንቋ ደረጃ ማስጠጋት ማለት ነው። وهو حقيقة الوطء፣ ኒካህ ማለት በሐቂቃ ማለት ነው ጾታዊ የሆነ ግንኙነት ማለት ነው። ويطلق على العقد፣ አባት ወይም ማለት ነው ወልይ ለልጅ ዳርኩ ሲል ባል ተቀበልኩ በሚለው ላይ በዚህ ላይ ልቅ ይደረጋል ኒካህ የሚለው ማለት ነው። يستعمل على هذا. ومن معنى الأول قوله تعالى فلا تحل له من بعد حتى تنكح زوجا غيره. النكاح بمعنى الوطء ከሚመጣበት መረጃ ከሚሆነን ውስጥ አላሁ ስብሓነሁ ወተዓላ ማለቱ ነው። ጌታችን አላህ ምን ይላል? ፈላ ተሒሉ ለሁ ሚን ባዕዱ፣ ሶስት የተፈታች ሴት ማለት ነው፣ ለመጀመሪያው ባል አትፈቀድለትም ይላል። ሐታ ተንኪሐ ዘውጀን ገይረህ፣ ሌላን ባል አግብታ ከሁለተኛው ባል ጋር ግንኙነት እስክታደርግ ድረስ ይላል አላሁ ስብሓነሁ ወተዓላ። ሐታ ተንኪሐ ማለት ፈልሙራዱ ቢሂ ልወጥ፣ እዚህ ቦታ የተፈለገው ወጥ እስክታደርግ ማለት ነው። ኒካህ መታሰሩ ብቻ በቂ አይሆንም። ከሁለተኛው ባል ጋር ጅማዕ ማድረግ ይኖርባታል። ያው ቢኒካሂን ሰሒሕ። ከዛም በኋላ ባለመግባባት በመካከላቸው ባለመፈላለግ ምክንያት በሚፈታት ሰዓት፣ ሁለተኛው ባል በሚፈታት ሰዓት ለመጀመሪያው ባል ሐላል ትሆናለች። እስከዛ ድረስ ለሱ ሐላል አትሆንም። ያ ማለት ረጃዕቱ ማለት አይችልም ነው። ኸይረን፣ ኒካህ ከትልቅ ሱናዎች የሚመደብ ነው። የዚች ኡማ ብቻ ሳይሆን ከዚች ኡማ በፊት የነበሩ እንደዚሁ ማለት ነው ለነሱ መሽሩዕ የነበረ የተደነገገ ነው። ኒካህ መሽሩዕ ለመሆኑ የተደነገገ ለመሆኑ መረጃችን والدليل في مشروعيته الكتاب والسنة والإجماع። ኒካህ መሽሩዕ ለመሆኑ የተደነገገ ለመሆኑ መረጃው ከቁርአን ከሐዲስ እናገኛለን፣ وكذلك ከኢጅማዕ እናገኛለን ማለት ነው። أما الكتاب فقوله تعالى وأنكحوا الأيام منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم። الله سبحانه وتعالى በተከበረው ቁርአኑ ምን ይላል? وأنكحوا الأيام፣ ትዳር የሌላቸውን ሰዎች አጋቡ ይላል። ላጤዎችን አጋቧቸው። ሚስት የሌለውን ባል የሌላትን ማለት ነው። ወአንኪሑ ልአያማ ሚንኩም ከናንተ ይላል አላህ። እንደዚሁ ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ከወንድ ባሪያዎቻችሁና ከሴት ባሪያዎቻችሁ ሷሊሕ የሆኑትን።
ለትዳር ብቁ የሚሆኑትን አጋቡ ይላል አላሁ ስብሓነሁ ወተዓላ። ወአንኪሑ የሚለው አንኪሑ ፊዕሉል አምር ይባላል። ትእዛዝን የሚያመላክት ነው። ትእዛዙ ከማን ነው ከተባለ ከአላሁ ስብሓነሁ ወተዓላ ነው። አላሁ ስብሓነሁ ወተዓላ ባሪያዎቹን ማለት ነው ያዘዘበት የሆነ ትእዛዝ ነው። አጋቧቸው እያለ አላህ እያዘዘ ነው ማለት ነው። ጉዳዩን ሲያጠነክረው አላህ ምን ይላል? إن يكونوا فقراء ድሆች ቢሆኑ ይላል፣ يغنهم الله من فضله አላህ ከትሩፋቱ ያብቃቃቸዋል። አላሁ ስብሓነሁ ወተዓላ ይቸርላቸዋል። والله واسع عليم አላህ ስጦታው ሰፊ አዋቂ የሆነ ጌታ ነው ይላል። ድሃዎች ናቸው ብላችሁ እንዳትፈሩ፣ ምንም የላቸውም ብላችሁ እንዳትፈሩ፣ አጋቧቸው ነው የሚለው አላሁ ስብሓነሁ ወተዓላ። ድሃዎች ቢሆኑ አላህ ከትሩፋቱ ይሰጣቸዋል፣ ይለግሳቸዋል ነው የሚለው። ያ ዓብደላህ፣ ያ አመተላህ፣ ይህንን በደንብ መገንዘብ መረዳት ያስፈልጋል። ዛሬ 30ዎቹ የሚገቡ ብዙ ሰዎች ናቸው፣ ድህነትን በመፍራት ማለት ነው። ቤት ሳልገዛ፣ መኪና ሳልገዛ፣ የራሴ ስራ ሳይኖረኝ እያሉ እድሜያቸውን የሚገፉ በጣም ብዙ ሰዎች አሉ፣ ከወንዶችም ከሴቶችም ማለት ነው። ይህ ተገቢ አይደለም። አላሁ ስብሓነሁ ወተዓላን ልንፈራ ይገባል። አላህ ምን እያለ ነው? إن يكونوا فقراء ድሃዎች ቢሆኑ يغنهم الله من فضله አላህ ከትሩፋቱ ይለግሳቸዋል፣ አላህ ይሰጣቸዋል። ሱብሃነላህ። አግብቶ የከሰረ የለም፣ አግብቶ ያተረፈ እንጂ አግብቶ የከሰረ የለም። ያገባ ከሆነ አላህ ለሱ ማለት ነው ትላልቅ የሆኑ ኒዕማዎችን ጸጋዎችን ይሰጠዋል። ሱብሃነላህ። በመጀመሪያ ደረጃ ውድ የሆነች ሚስትን አላህ ይሰጠዋል። ለሱ የምታስብለት፣ ለሱ የምታዝንለት፣ ከጎኑ የምትቆም የሆነችን፣ እንደዚሁ ማለት ነው ለአይን የሚሳሳላቸው የሆኑ ልጆችን። ሱብሃነላህ። ስለዚህ ያገባ ሰው ያተርፋል እንጂ አይከስርም። እዚች ዓለም ላይ በማግባት የከሰረ አታገኙም፣ አይገኝም። አላህ ቃልን ገብቷልና አላህ ቃሉን አያፈርስም። ኸይረን፣ ተጨማሪ መረጃ ወቀውሉሁ ተዓላ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። الله سبحانه وتعالى ምን ይላል? ተጨማሪ መረጃ አላሁ ስብሓነሁ ወተዓላ ምን ይላል? ወሚን አያቲሂ አን ኸለቀ ለኩም፣ ከአላሁ ስብሓነሁ ወተዓላ ተአምራቶች ምልክቶች የሚመደቡ ናቸው ይላል። አን ኸለቀ ለኩም ለእናንተ አላህ መፍጠሩ፣ ሚን አንፉሲኩም ከነፍሶቻችሁ ከራሳችሁ ይላል። አዝዋጀን ጥንዶችን መፍጠሩ ይህ ከአላሁ ስብሓነሁ ወተዓላ ተአምር ነው። በእነዚያ ጥንዶች ሊተስኩኑ ኢለይሃ በሷ ልትረኩ ዘንድ ይላል፣ ልትረጋጉ ዘንድ ይላል። እንደዚሁ ወጀዐለ በይነኩም መወደተን ወረሕማ በመካከላችሁ እዝነትንና ፍቅርን ማድረጉም ከአላሁ ስብሓነሁ ወተዓላ ተአምር ነው ይላል። አላሁ ስብሓነሁ ወተዓላ ትዳርን ሲደነግግልን በመካከላችን መተሳሰብ፣ ፍቅር ሊኖር ዘንድ፣ እዝነት ሊኖር ዘንድ፣ ባል በሚስቱ ማለት ነው የተረጋጋ የረካ ሊሆን ዘንድ። ለዚህ ነው አላሁ ስብሓነሁ ወተዓላ ሚስቶችን ጥንዶችን ለኛ ሲፈጥር ሊተስኩኑ ኢለይሃ ይላል አላህ፣ በሷ ልትረኩ ዘንድ። እንደዚህ ወጀዐለ በይነኩም መወደተን ወረሕማ በመካከላችሁ እዝነትንና ፍቅርን አደረገ ይላል። አላሁ ስብሓነሁ ወተዓላ በጥንዶቹ መካከል ፍቅርን እዝነትን አድርጓል። ይህን ማድረጉ ትልቅ ተአምር ነው። ኢነ ፊ ዛሊከ ለአያት ይላል አላህ። በዚህ ውስጥ ብዙ ተአምራቶች አሉ። ሊቀውሚ የተፈከሩን ለሚያስተውሉ ሰዎች ይላል። ማስተዋያ ለተሰጣቸው ማገናዘቢያ ለተሰጣቸው ለሚያስተውሉ ሰዎች ብዙ ተአምራቶችን ያገኛሉ ይላል አላሁ ሱብሓነሁ ወተዓላ። ከዚህ የምንገነዘበው ኒካህ መሽሩዕ መሆኑን የተደነገገ መሆኑን እንገነዘባለን። ተጨማሪ መረጃ ወቀውሉህ والله جعل لكم من أنفسكم أزواجا وجعل لكم من أزواجكم بنين وحفدة ورزقكم من الطيبات أفبالباطل يؤمنون وبنعمة الله هم يكفرون። الله سبحانه وتعالى ምን ይላል? والله جعل لكم من أنفسكم أزواجا አላሁ ስብሓነሁ ወተዓላ ለእናንተ ከነፍሶቻችሁ ሚስቶችን ጥንዶችን ፈጠረ ይላል። ከራሳችሁ ይላል ሚስቶችን ጥንዶችን አላሁ ስብሓነሁ ወተዓላ ፈጠረ። ሐዋ ከአደም ከጎኗ አጥንት የተፈጠረች ናትና። ወጀዐለ ለኩም ሚን አዝዋጅኩም ከሚስቶቻችሁም ለእናንተ ፈጠረላችሁ በኒና ልጆችን ይላል። ወሐፈደተን የልጅ ልጆችን ለእናንተ ፈጠረላችሁ። ከሚስቶቻችሁ ልጆችን እንድታገኙ የልጅ ልጆችን እንድታገኙ አደረገ። ወረዘቀኩም ሚነ ጠይባት እንደዚሁም መልካም ጥሩ ከሆኑ ነገሮችም ረዘቃችሁ። ይህ ሁሉ ትልቅ ኒዕማዎችን ትልቅ የሆኑ ጸጋዎችን ሰጥቷችኋል። አላሁ ስብሓነሁ ወተዓላ ይህን ካደረገላችሁ በኋላ አፈቢልባጢል ዩእሚኑን አፈቢልባጢል ዩእሚኑን በውሸት ያምናሉን? በጣዖታቶች ያምናሉን? ከአላህ ስብሓነሁ ወተዓላ ውጭ ባለ አካል ያምናሉን? እንዴት ሊሆን ይችላል ነው የሚለው አላህ። ለእናንተ አላህ ሚስቶችን ከራሳችሁ ፈጥሮ ከነሱ ልጆችን እንድታገኙ የልጅ ልጆችን እንድታገኙ እንደዚሁም መልካም የሆኑ ነገራቶችን ረዝቋችሁ ሳለ እንዴት ከአላህ ውጭ ባለ አካል ታምናላችሁ? ከይፍ ነው እንዴት፣ ሊማ ለምን፣ ወቢኒዕመቲላሂ ሁም የክፉሩን እነሱ በአላህ ጸጋዎች ይክዳሉን? ይህን ኒዕማ ይህን ጸጋ ተሰጥቷቸው ሲያበቃ ነው የሚለው አላህ። ኸይረን አላህ ሱብሓነሁ ወተዓላ ብዙ ኒዕማዎችን ለሰው ልጆች ሰጥቷል። ከዛ ውስጥ አላህ ሱብሓነሁ ወተዓላ ሚስቶችን መፍጠሩ ከነሱ ልጆች የልጅ ልጆች እንዲገኙ ማድረጉ ትልቅ ኒዕማዎች ትልቅ ጸጋዎች ናቸው። እነዚህ ኒዕማዎች ከተሰጡ በኋላ ወደኋላ ማለት ከአላህ ውጭ ያለን ማምለክ መገዛት የተሰጡትን ኒዕማዎች መካድ ነው። የአላህን ጸጋዎች መካድ ነው። ለዛ ነው አላህ አፈቢልባጢል ዩእሚኑን የሚለው ማለት ነው። ቀጠልና ወቢኒዕመቲላሂ ሁም የክፉሩን ይላል። ከዚህ የምንማረው የምንገነዘበው ኒካህ መሽሩዕ መሆኑን የተደነገገ መሆኑን ነው። ኸይረን ተጨማሪ መረጃ ወቀውሉሁ ተዓላ ወለቀድ አርሰልና ሩሱላን ሚን ቀብሊከ ወጀዐልና ለሁም አዝዋጀን ወዙርያ። አላሁ ስብሓነሁ ወተዓላ ምን ይላል?
ولقد أرسلنا رسلا من قبلك፣ ከአንተ በፊት መላእክተኞችን በእርግጥ ልከናል ይላል። وجعلنا لهم أزواجا وذرية፣ ለእነሱም ሚስቶችንና ልጆችን አድርገንላቸዋል ይላል አላህ። ሚስቶችንና ልጆችን ሰተናቸዋል ይላል አላህ። ከዚህ የምንገነዘበው ኒካህ መሽሩዕ የሆነው በዚች ኡማህ የተከሰሰ በዚች ኡማህ የተለየ ብቻ ሳይሆን ከዚች ኡማህ በፊት ለነበሩት ህዝቦችም መሽሩዕ እንደነበረ እንገነዘባለን ማለት ነው። አላህ ምን ስላለ ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ስላለ ማለት ነው። አላህ ከአንተ በፊት ለነበሩት ሩሱሎች ሚስቶችንና ልጆችን አድርገንላቸዋል ነው የሚለው። وقال القرطبي المفسر المشهور የሚታወቁት ሙፈሲር في تفسيره ተፍሲራቸው ላይ ይህንን አንቀጽ በሚያብራሩ ጊዜ ምን ይላሉ? هذه الآية تدل على الترغيب في النكاح والحض عليه وتنهى عن التبتل وهو ترك النكاح، وهذه سنة المرسلين كما نصت عليه هذه الآية، والسنة واردة بمعناها. قال صلى الله عليه وسلم: تزوجوا فإني مكاثر بكم الأمم. وهذه الآية ይላሉ ይቺ አንቀጽ ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية የምትለው አንቀጽ تدل على الترغيب في النكاح በኒካህ ላይ ተርጊብ በማድረግ በማነሳሳት ላይ ታመላክታለች። والحض عليه ኒካህ ማድረግ አስፈላጊ እንደሆነ በመገፋፋት ላይ የምትጠቁም ናት ይቺ አንቀጽ። وتنهى عن التبتل እንደዚሁ ከትዳር መራቅ ከኒካህ መራቅን ትከለክላለች። ተበቱል ማለት وهو ترك النكاح ጋብቻን ኒካህን መታው ተበቱል ይባላል። ከዚህ ትከለክላለች ማለት ነው ይቺ አንቀጽ። وهذه سنة المرسلين ኒካህ ማለት ጋብቻ ማለት የሙርሰሎች ሱና መሆኑን ታመላክታለች ይቺ አንቀጽ። كما نصت عليه هذه الآية ይቺ አንቀጽ እንዳመላከተችው ማለት ነው። والسنة واردة بمعناها በሐዲስም ይህንን የሚያመላክት አለ ማለት ነው። በኒካህ ላይ የሚያነሳሱ የሚገፋፉ የሆኑ ከጋብቻ መራቅን የሚከለክሉ የሆኑ ሐዲሶችም አሉ። ከነዚያ ሐዲሶች ውስጥ ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ ተዘወጁ አግቡ፣ ፈኢኒ ሙካፊሩን ቢኩም ልኡመም፣ እኔ ከህዝቦች ጋር እፎካከርባችኋለሁ፣ በእናንተ ብዛት እፎካከርባችኋለሁ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ከዚህ የምንገነዘበው ኒካህ ማድረግ እንዳለብን፣ ወደ ትዳር መግባት እንዳለብን፣ ልጆችን መውለድ እንዳለብን፣ ጥሩ የሆኑ ትውልዶችን ማፍራት እንዳለብን እንገነዘባለን ማለት ነው። ከአሁን በፊት ያሳለፍናቸው ከቁርአን ኒካህ መሽሩዕ መሆኑን የሚያመላክቱ የሆኑ አንቀጾችን ነው። እነዚህ አንቀጾች ብቻ አይደሉም። ከነዚህ አንቀጾች ውጭ ሌላም አንቀጾች አሉ። ከቁርአን ይህን ከተመለከትን ከሐዲት የተወሰነ እንመለከታለን። وأما في السنة فقوله صلى الله عليه وسلم فيما رواه البخاري عن عبد الرحمن بن يزيد أنه قال: دخلت مع علقمة والأسود على عبد الله، فقال عبد الله: كنا مع النبي صلى الله عليه وسلم شبابا لا نجد شيئا، فقال لنا رسول الله صلى الله عليه وسلم: يا معشر الشباب، من استطاع الباءة فليتزوج، فإنه أغض للبصر وأحسن للفرج، ومن لم يستطع فعليه بالصوم فإنه له وجاء. كحديث الإمام البخاري رحمه الله تعالى في صحيحه የዘገቡት ሐዲስ ነው። አብዱራህማን ብን የዚድ ምን ይላሉ? ከዓልቀማህና ከአልአስወድ ጋር ወደ አብዱላህ ሄድን ይላሉ። በአብዱላህ ላይ ገባን። እዚህ ቦታ ላይ አብዱላህ ማለት የተፈለጉት አብዱላህ ብኑ መስዑድ ናቸው።
ወደ ዓብዱላህ ብን መስዑድ ሄድን። ከዛም فقال عبد الله፣ ዓብዱላህ ብን መስዑድ አሉ፣ كنا مع النبي صلى الله عليه وسلم شبابا፣ ከረሱሉ ጋር እኛ ወጣቶች ነበርን። لا نجد شيئا፣ ምንም ነገር አናገኝም፣ ወጣቶች ነበርን ይላሉ ዓብዱላህ ብን መስዑድ። እና ከረሱሉ ጋር በነበርንበት ሰዓት فقال لنا رسول الله صلى الله عليه وسلم፣ ረሱል ለእኛ አሉን፣ يا معشر الشباب፣ እናንተ የወጣት ስብስቦች ሆይ፣ የወጣት ጀማዓዎች ሆይ፣ من استطاع الباءة منكم የሚል ይኖራል። አሁን በማነብላችሁ منكم የሚል አታገኙም። من استطاع الباءة የትዳርን ጣጣ የቻለ ሰው فليتزوج ያግባ አሉ ረሱል عليه الصلاة والسلام። የትዳርን ጣጣ የሚችል ሰው ያግባ። የትዳር ጣጣ ሲባል የትዳር ጣጣ የሚያስደነግጥ የሚያስፈራ ነገር አይደለም። በአቅሙን በልኩ የሚችል ከሆነ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። የዕለት ነገር የሚያገኝ ከሆነ በቂ ነው ማለት ነው። የነገን የሚያውቀው አላሁ ሱብሓነሁ ወተዓላ። አንድ ሰው ብር አከማችቷል፣ ብር አለው ማለት ያንን ብር ይመገበዋል ማለት አይደለም። ሊመገበው ይችላል፣ ላይመገበው ይችላል። በብዙ አይነት መልኩ ማለት ነው። ስለዚህ ዕለታዊ ወጪ የሚችል ከሆነ ማግባት አለበት። ሴቶችም ማለት ነው ማካበድ የለባቸውም። ዋናው ማለት ነው ለትዳር ያለው አቋም ለትዳር በቂ ከሆነ፣ ያ ማለት ዲኑ፣ ኹሉቁ፣ ስነ ምግባሩ የተስተካከለ ከሆነ ወደ ኋላ ማለት አያስፈልግም። ቀጥታ ወደ ትዳር መግባት ነው ማለት ነው። ረሱል عليه الصلاة والسلام ምን ስላሉ? من استطاع الباءة فليتزوج፣ የትዳርን ጣጣ የሚችል ሰው ያግባ ሲሉ ስለተናገሩ ማለት ነው። ማግባት ብዙ ጥቅሞች አሉት፣ ብዙ ነፍዖች አሉት። ከነዛ ውስጥ فإنه أغض للبصر፣ ምክንያቱም ማግባት አይንን የሚሰብር ነውና ወደ ትዳር መግባት አይንን ይሰብራል። ሐራምን ከማየት፣ አይኑን ወደ ሐራም ከመላክ አይኑን ያደርግለታል፣ ይሰብርለታል ማለት ነው። እንደዚሁ ወአሕሰኑ ሊልፈርጅ፣ ብልትን ከሐራም የሚከላከል ነው። አነظረህ ሰህም፣ ነظረህ ማለት ከባድ የሆነች ፍላጻ ናት። ከመመልከቱ በፊት አንድ ሰው ወደ ሌላ ነገር ሊሄድ አይችልም። መጀመሪያ የሚቀድመው መመልከት ነው ማለት ነው። ያ መመልከት ነው ወደ ንግግር የሚጋብዘው፣ ከዛም ወደ መተዋወቅ፣ ከዛም ወደ መላፋት፣ ከዛም ሐራምን ወደ መስራት፣ ዝሙትን ወደ መስራት የሚወስደው ማለት ነው። አንድ ሰው ትዳር ካለው አይኑን ይሰብራል ማለት ነው። ብልቱን ከሐራም ይጠብቃል ማለት ነው። ወመን ለም የስተጢዕ ያልቻለ ከሆነስ፣ የትዳርን ጣጣ የማይችል ከሆነ ፈዐለይሂ ቢሰውም መጾም አለበት፣ ይጾማል። ፈኢነሁ ለሁ ዊጃ ማንኮላሸት ነው፣ ለሱ ማንኮላሸት ይሆንለታል። መጾም ማለት አንድ ቀን፣ ሁለት ቀን፣ ሶስት ቀን መጾም ማለት አይደለም። ሸህዋውን እስኪሰብርለት ማለት ነው። ስሜቱን እስኪሰብርለት መጾም አለበት ማለት ነው። ወይ ማግባት አለበት ወይ መጾም አለበት። ሁለት አማራጮች ናሉ። እንደ ኢስላም ሁለት አማራጮች ተደርገዋል። የመጀመሪያው ትልቁ ዋናው አማራጭ ትዳር መያዝ ነው፣ ጋብቻ ነው፣ ኒካህ ማሰር ነው፣ ወደ ኒካህ መግባት አብሮ መኖር ነው። እሱን የማይችል ከሆነ፣ የትዳርን ጣጣ የማይችል ከሆነ ቀጣይ ጾም ነው። ራሳችንን መፈተሽ አለብን። ከየትኞቹ ነን የሚለውን ራሳችንን መፈተሽ ይኖርብናል ማለት ነው። ወደ ትዳር መግባት በጣም አስፈላጊ ነው። خاصة في زماننا، في زمن كثرت فيه الفتن፣ በተለይ በተለይ ፊትናዎች በበዙበት ዘመን ራሳችንን ከሐራም ለማራቅ ወደ ትዳር መግባት በጣም አስፈላጊ አንገብጋቢ የሆነ ጉዳይ ነው። ተጨማሪ ከሐዲስ መረጃ፣ وفي الصحيحين عن أبي هريرة عن النبي صلى الله عليه وسلم قال: تنكح المرأة لأربع: لمالها ولحسبها وجمالها ولدينها، فاظفر بذات الدين تربت يداك. في الصحيحين የተወራ ሐዲስ ነው። ከአቡ ሁረይራ የሚወራ ሐዲስ ነው። رضي الله عنه፣ መልካም ስራቸውን አላህ ይውደድላቸውና ከነቢያችን عليه الصلاة والسلام ይዘው ነው የሚያወሩት። ረሱል عليه الصلاة والسلام አሉ፣ تنكح المرأة لأربع፣ ሴት ልጅ ለአራት ነገር ትገባለች አሉ። ሰዎች ሴትን ሲያገቡ ለአራት ነገር ያገባሉ ማለት ነው። የመጀመሪያው لمالها፣ ለገንዘቧ ሲል የሚያገባ አለ። ولحسبها፣ ሁለተኛው ለዘሯ ሲል፣ ቤተሰቦቿ ዘሯ ማለት ነው የተከበሩ ስለሆኑ፣ ሩአሳዎች፣ መሪዎች፣ ኡመራዎች ስለሆኑ ለዛ ሲል። ሶስተኛው ወጀማሊሃ፣ ለቁንጅናዋ ለውበቷ ሲል። አራተኛው ወሊዲኒሃ፣ ለዲኗ ሲል። ከነዚህ ከአራት ነገሮች ለአንዱ ሰዎች ሴትን ያገባሉ። ረሱል ዓለይሂ ሰላቱ ወሰላም እነዚህን አራት ነገሮችን ከጠቀሱ በኋላ ምን አሉ? ፈዝፈር ቢዛት ዲን፣ የዲን ባለቤትን ምረጥ፣ ዲን ያላትን ምረጥ አሉ። تربت يداك፣ እጅህ በአፈር ትለወስልህና። تربت يداك የምትለው ቃል ማዕናውን ትርጉሙን አይፈልጉበትም። በአረቦች አንደበት ላይ የምትታወቅ የሆነች ቃል ናት። وعلى كل حال ረሱል عليه الصلاة والسلام فاظفر بذات الدين አሉ። فاظفر بذات الدين፣ የዲን ባለቤትን ምረጥ አሉ። وفي سنن الترمذي من حديث أبي هريرة رضي الله عنه፣ አሁንም ከሳቸው የሚወራ፣ أنه قال: قال رسول الله صلى الله عليه وسلم: إذا خطب إليكم من ترضون دينه وخلقه فزوجوه، إلا تفعلوا تكن فتنة في الأرض وفساد عريض ይላሉ ረሱል عليه الصلاة والسلام። ከአቡ ሁረይራ የሚወራ ሐዲስ ነው። ነቢያችን عليه الصلاة والسلام ምን አሉ? إذا خطب إليكم፣ የሚያጭ ሰው የቀረበ ከሆነ አሉ፣ من ترضون دينه፣ ዲኑን የምትወዱት፣ وخلقه፣ ስነ ምግባሩን የምትወዱት የሚያጭ ሆኖ፣ ልጃችሁን የሚያጭ ሆኖ ከቀረበ፣ وكذلك እህት ልትሆን ትችላለች፣ ሌላም ልትሆን ትችላለች። ዲኑን የምትወዱት ስነ ምግባሩን የምትወዱት የሆነ ሰው ለትዳር ከጠየቀ فزوجوه፣ አጋቡት አሉ ረሱል عليه الصلاة والسلام። ወይ فزوجوها፣ فزوجوها፣ አጋቧት፣ ዳሯት። ይህን የማታደርጉ ከሆነ تكن فتنة في الأرض፣ መሬት ላይ ፊትና ትከሰታለች አሉ። وفساد عريض፣ በጣም ከባድ የሆነ ጥፋት መሬት ላይ ይከሰታል አሉ ረሱል عليه الصلاة والسلام። ዝሙት፣ ዚና፣ በጣም አስፈሪ የሆኑ ወንጀሎች ይከሰታሉ። ስለዚህ ዋናው መስፈርት ምንድነው? ዲን፣ ዲን خلق። ስለ ሴት ልጅ ሲናገሩ ምን አሉ? فاظفر بذات الدين አሉ። ስለ ወንድ ልጅ ሲናገሩ ምን አሉ? من ترضون دينه وخلقه አሉ። ስለዚህ መመረጥ ያለበት ዲን ነው። ገንዘብ ከሆነ ገንዘብ ጠፊ ነገር ነው። ገንዘብ ዘውታሪ አይደለም። ይመጣል፣ ይሄዳል፣ ያገኛል፣ ያጣል። ዘር ከሆነ كذلك ዘር ሰዎችን ጀነት አያስገባቸውም። በዘራቸው ጀነት የሚገቡ ሰዎች የሉም። በዘራቸው ምክንያት እሳት የሚገቡ ሰዎች የሉም። ሰዎችን ጀነት የሚያስገባቸው ነገር ስራቸው ነው። እሳት የሚያስገባቸው ነገርም كذلك እሱ። ዘር የሚጠቅም ቢሆን ኑሮ እነ አቡ ለሃብን በጠቀማቸው ነበር። የረሱል عليه الصلاة والسلام አጎት ማለት ነው። አቡ ለሃብ የረሱል አጎት ነበር። ከመሆኑ ጋር ስራው መጥፎ ስለሆነ አላህ ምን አለ? تبت يدا أبي لهب وتب። የአቡ ለሃብ ሁለት እጆች ጠፉ ከሰሩ አለ አላህ። تبت يدا أبي لهب፣ أبي لهب ልብ በሉ። የአቡ ለሃብ ሁለት እጆች ከሰሩ ጠፉ ይላል አላህ። ለምን? ስራው መጥፎ ስለሆነ። ዱንያ ላይ ያከማቸው ሀብት ገንዘብ አልጠቀመውም፣ ገንዘብ አይጠቅምምና። ما أغنى عنه ماله وما كسب سيصلى نارا ذات لهب፣ የምትንቀለቀል እሳት ይገባል አላህ። እሱ ብቻ ሳይሆን وامرأته حمالة الحطب፣ ሚስቱም እንጨት ተሸክማ ትገርዳታለች፣ እሳት ትገባለች አለ አላህ። ሱብሃንአላህ። አቡ ለሃብን ዘሩ ገንዘቡ አልጠቀመውም። ዘሩ ገንዘቡ ጀነት ሊያስገባው አልቻለም። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ደዑሃ ፈኢነሃ ሙንቲና፣ ዘረኝነትን ተዋት እሷ ጥንብ ናት ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ዘር አይደለም ዋናው፣ ገንዘብ አይደለም። ወጀማሊሃ ቁንጅና እንደሆነ ቁንጅና ረጋፊ ነገር ነው። አንድ ሰው አንድን ሴት ለቁንጅናዋ ብሎ ለውበቷ ብሎ ካገባት ቁንጅናዋ ሊጠፋ ይችላል። በተለያዩ መንገዶች ሊጠፉ ይችላሉ። ሱብሃንአላህ። የዛን ሰዓት ምን ሊበቃው ነው? ሴት ልጅ ከወለደች በኋላ ውበቷ ቁንጅናዋ እየረገፈ ነው የሚሄደው። ውበቷ እየረገፈ ነው የሚሄደው። ምን ሊበቃው ነው የዛን ሰዓት? ስለዚህ ገንዘብ፣ ዘር፣ ውበት ቦታ የለውም። ዋናው ማን ነው? ዲን ነው። فاظفر بذات الدين ያሉት ረሱል عليه الصلاة والسلام ዲን ያላትን ምረጥ ነው ያሉት። ኹሉቅ ያላትን፣ ዲኗ የተስተካከለው፣ አቂዳዋ የተስተካከለው፣ መንሃጇን ቀጥ ብላ የምትጓዝ ማለት ነው። የማትወላውል፣ የሰለፎችን መንሃጅ ቀጥ ብላ የምትጓዝበት የሆነች፣ የማትወላውል፣ እስስት ያልሆነች፣ የማትቀያየር፣ እንደ አየር ንብረት እንደ ንፋሱ የማትቀያየር፣ አቂዳዋን በደንብ የተማረች ያወቀች፣ ዲኗን ያወቀች፣ ተገንዝባ በዛ ላይ የጸናች የሆነችውን እሷን ነው የምትመረጠው። وكذلك ሴት ልጅን መምረጥ ያለባት ዲን ያለውን ነው፣ ገንዘብ ያለውን አይደለም። ገንዘብ ያለውን የምትመርጪ ከሆነ የገንዘቡ ባሪያ አድርጎ ሊያኖርሽ ይፈልጋል። አላህ ያዘነላቸው ወንዶች ሲቀሩ ገንዘብ ያላቸው ሰዎች ሴቶችን የሚመለከቱበት ምልከታ የተዛባ ነው። እንደ ገረድ፣ እንደ ባሪያ በገንዘቡ የሚገዛት አድርገው የሚያስቡ አስተሳሰባቸው የተበላሹ የሆኑ ሰዎች አሉ። በጣም ብዙ ሰዎች አላህ ያዘነላቸው ሰዎች ሲቀሩ። ስለዚህ ገንዘብ ያለው ብለሽ አግብተሽ የእሱ ባሪያ ሆነሽ ልትኖሪ ትችያለሽ ማለት ነው። ላይመችሽ ይችላል። ለምን? ገንዘብ አፍቃሪ ስለሆነ፣ ዱንያ አፍቃሪ ስለሆነ፣ የብር ሰው የገንዘብ ሰው ስለሆነ፣ ዲንን ወደ ኋላ ያስቀነጠረ ስለሆነ ማለት ነው። ስለዚህ መመልከት ያለብሽ ዲኑን ነው። አቂዳው እንዴት ነው? መንሃጁ እንዴት ነው? በሰለፎች መንሃጅ ላይ ቀጥ ያለ ነው ወይ? አይወላወልም? የጸና ነው ወይ የሚለው እሱ ነው ሊያሳስብሽ የሚገባው ማለት ነው። ዲኑ የተስተካከለ፣ አቂዳው መንሃጁ የተስተካከለ ከሆነ ሁሉቁን በደንብ አጣርተሽ ገንዘብ ኖሮ አልኖረው ወደ ትዳር ግቢ፣ ወደ ትዳር ግቢ፣ አትለመኑ። ኸይረን አሁን ያየናቸው ሐዲሶች ኒካህ መሽሩዕ መሆኑን ይጠቁማሉ። وكذلك ረሱል عليه الصلاة والسلام ሴትን በተመለከተ ሲናገሩ ምን አሉ? في صحيح مسلم ያለ ሐዲስ ነው። من حديث عبد الله بن عمرو رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: الدنيا متاع وخير متاع الدنيا المرأة الصالحة. ረሱል عليه الصلاة والسلام ምን አሉ? الدنيا متاع፣ ዱንያ መጠቀሚያ ናት አሉ። ሱብሃንአላህ።
በደንብ መስማት አለብን። ይህን በደንብ ማዳመጥ አለብን። ዱንያ መታዕ ናት፣ መጣቀሚያ ናት፣ ሰው የሚገለገልባት ናት። የዱንያ ባሪያዎች ሳይሆን ዱንያ የኛ ባሪያ ነው ልትሆን የሚገባው ማለት ነው። ዱንያ ባሪያችን ነው መሆን ያለባት፣ አገልጋያችን ነው መሆን ያለባት። እኛ የዱንያ ባሪያ ከሆን ከአላህ ባርነት እንርቃለን። አላህን ከማምለክ፣ አላህን ከመገዛት፣ መስራት ያለብን ነገር ከመስራት፣ መልካም ከሆኑ ስራዎች እንርቃለን ማለት ነው። ምክንያቱም የዱንያ ባሪያዎች ከሆን ማለት ነው። ዱንያ የኛ ባሪያ ከሆነች ግን መልካም ስራን እንሰራባታለን፣ እንገለገልባታለን፣ እንጠቀምባታለን። ማሻአላህ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አዱንያ መታዕ፣ ዱንያ መጣቀሚያ መገልገያ ናት አሉ። ወኸይሩ መታዕ ዱንያ፣ ዱንያ ውስጥ ካሉ መጣቀሚያዎች በላጩ፣ እጅግ በጣም በላጩ አልመርአቱ ሷሊሓ መልካም የሆነች ሴት ናት አሉ። ሷሊሓ የሆነች ሴት፣ ተቅያ፣ ዘኪያ፣ ነቅያ የሆነችው ሴት፣ ይቺ ሴት ዱንያ ላይ ካሉ መጠቀሚያዎች ሁሉ በላጭ ናት። ዱንያ ላይ ብዙ ኒዓሞች አሉ፣ ብዙ መጠቀሚያዎች አሉ፣ ብዙ ጸጋዎች አሉ። ሱብሃንአላህ አልመርአቱ ሷሊሓ ሁሉንም ትበልጣለች። መልካም ሚስት ካለች ከፎቅ፣ ከ V8 መኪና፣ ከተለያዩ እንደው ምን ዱንያ ላይ ካሉ ኒዓሞች ተብሎ ሰዎች የሚጠቅሷቸው ከሱ ሁሉ በላጭ ናት። አልመርአቱ ሷሊሓ መልካም ሴት ለዲንህ ትሆናለች፣ ለአኼራ ትሆናለች። ሱብሃንአላህ። ለዛም ነው ረሱል ዓለይሂ ሰላቱ ወሰላም ምን ያሉት? ወኸይሩ መታዕ ዱንያ አልመርአቱ ሷሊሓ ብለው የተናገሩት ማለት ነው። ከዚህ የምንገነዘበው ወደ ኒካህ መግባት እንዳለብን፣ በምናገባ ሰዓት መልካም ሴትን ማየት እንዳለብን፣ ወከዛሊከ በተቃራኒው ደግሞ ሴቶችም ወደ ኒካህ መግባት እንዳለባችሁ፣ ወደ ኒካህ በምትገቡ ሰዓት ደግሞ ጥሩ የሆኑ ሰዎችን መምረጥ እንዳለባችሁ፣ ጥሩ ባሎችን መምረጥ እንዳለባችሁ ነው የምንገነዘበው ማለት ነው። ኸይረን እነዚህ ያሳለፍናቸው የሚያመላክቱን በአጠቃላይ ኒካህ መሽሩዕ እንደሆነ፣ በኒካህ ላይ የሚያነሳሱ ወደ ኒካህ መግባት እንዳለብን ፊል ሐቂቃ ወንዶች መንቃት ያስፈልጋችኋል፣ ያስፈልገናል ሁላችንም ማለት ነው። ኒካህ መግባት ያስፈልጋል ፊል ሐቂቃ። አንድ ያገባችሁ ሁለተኛ አግቡ፣ ሁለት ያገባችሁ ሶስት አግቡ፣ ሶስት ያገባችሁ አራት አግቡ። እህቶቻችን ወደ ኩፋሮች መሄድ የለባቸውም። የሙናፊቆች የፋሲቆች መጫወቻ መሆን የለባቸውም። ዛሬ እኮ በጣም ያሳፍራል። ጅልባብ ለብሳ አንገቱ ላይ መስቀል ያንጠለጠለ ካፊር የሆነ ሰው ካፌ ይዞ ሲገባ በጣም ያስደነግጣል። ፊል ሐቂቃ ይሄን ማየት በጣም አዳጋች ነው፣ ከባድ ነው። ለምን ይመስለናል ይሄ ነገር የሚሆነው? እኛ የሞትን ስለሆን ወጣቱ በጫት ሞተ፣ ወደ ትዳር አይገባም። 30 ምናምን ዓመት እስኪገባ ወደ ትዳር አይገባም። መኪና የለኝ ይላል፣ ቤት የለኝ ይላል፣ የራሴ ስራ የለኝ እያለ ነገር ግን በቀን ብዙ ወጪ ያወጣል። በዕለት በቀን ለጫት የሚያወጣው ጉድ በጣም ብዙ። ስለዚህ አላህን ልንፈራ ይገባል። ፊል ሐቂቃ ወንዶች ወደ ትዳር መግባት ያስፈልጋል። ሴቶችም አታቅማሙ። አይኔ ውጭ ሄጄ መስራት አለብኝ እንደዚህ ሀብት ማነው አንቺ ማነው አስተዳዳሪ ያደረገሽ? አንቺ እኮ አስተዳዳሪ አልተባልሽም። የሚያስተዳድርሽ ባልሽ ነው። ይህን ሐሳብ ከአእምሮ መፋቅ ያስፈልጋል፣ ከትውልዱ መፋቅ ያስፈልጋል ማለት ነው። ስለዚህ ትዳር ላይ ሁሉም መጠናከር ያስፈልጋል። ወደ ትዳር መግባት በጣም أمر مهم جدا في زماننا፣ አሁን ባለንበት ዘመን በጣም አሳሳቢ የሆነ ጉዳይ ነው። ምክንያቱም ብዙ ወንጀሎች እየተሰሩ ነው። ብዙ ወንጀሎች እየተሰሩ ነው። በጣም ከባድ في الحقيقة በጣም ከባባድ የሆኑ ወንጀሎች እየተሰሩ ነው። ይህ ደግሞ እኛን ይዞን የሚያጠፋን ነገር ስለሆነ በደንብ ጥንቃቄ ማድረግ ማሰብ ያስፈልጋል። ኸይረን ኢዝናል ከተዋወስ ቀጣይ አዳቡ ዘውጂ ወዘውጃ፣ ባል ለሚስቱ ምን መምሰል አለበት፣ ሚስት ለባሏ ምን መምሰል አለባት የሚለውን ኢንሻአላህ በተወሰነ መልኩ እንመለከታለን። ኸይረን ሚስት ለባሏ ምን መምሰል አለባት ከሚለው ውስጥ የመጀመሪያው አንደኛ ኺድመቱል መርአቲ ዘውጀሃ፣ ሚስት ባሏን መኻደም ማገልገል አለባት። አላሁ ስብሓነሁ ወተዓላ ምን ብሏል? وقرن في بيوتكن ብሏል። وقرن في بيوتكن፣ ሴቶችን ቤቶቻችሁ ውስጥ ተቀመጡ ብሏል አላህ። የቤቷ መቀመጥ አለባት ሴት ልጅ፣ የቤቷ መርጋት አለባት። በቤቷ ማለት ነው እረኛ ናት፣ ጠባቂ ናት፣ ትጠይቃለች። ቤቷ ላይ ማለት ነው ባሏን መኻደም ማገልገል አለባት። ይህን ካደረገች ከአላህ ዘንድ ትልቅ የሆነ አጅር ታገኛለች። ሁለተኛ ሴት ልጅ መላበስ ካለባት አደብ ውስጥ ألا تخرج من بيت زوجها إلا بإذنه፣ ከባሏ ቤት ከሱ ፍቃድ ውጭ መውጣት የለባትም። ከቤቷ ከባሏ ፍቃድ ውጭ መውጣት የለባትም። ባሏን ማስፈቀድ አለባት። ለትንሹም ለትልቁም ሐጃ ጅልባቧን እያኖጋች መንደር ለመንደር መዞር የለባትም። ይህ ኢስላም አላስተማረም፣ መሆን የለበትም። ብዙ እህቶች አሉ ጅልባባቸውን እያነጉ በየመንደሩ የሚዞሩ ያለምንም ሐጃ ወይንም ካለቻቸው እዚህ ግባ ለማይባል ሐጃ ለነገር ሊሆን ይችላል፣ ሰዎችን ለማጣላት ሊሆን ይችላል። ለተለያዩ ነገሮች መንደር ለመንደር የሚዞሩ በርካታ ሴቶች አሉ። እነዚህ ሴቶች አላህን ሊፈሩ ይገባል። ከቤታቸው በሚወጡ ሰዓት ባሎቻቸውን አያስፈቅዱም። ይህ አደብ አይደለም። ኢስላም ይህን አላስተማረም። ሴት ልጅ ከቤቷ መውጣት ያለባት ለሐጃ ነው። በጣም አስፈላጊ የሆነ ጉዳይ ሲኖር ነው የምትወጣው። ያም በባሏ ፍቃድ፣ ባሏ ካልፈቀደላት መውጣት የለባትም። አንዳንዶቹ ፍቃድ ማለት መንገር የሚመስላቸው አሉ። ፍቃድ ማለት መንገር ብቻ አይደለም። ከሱ የሚመጣው መልስ መጠበቅ አለብሽ። ፍቃደኛ ከሆነ ትወጫለሽ፣ አልፈቅድም ካለ ትቀመጫለሽ። ስለዚህ ሴት ልጅ ألا تخرج من بيت زوجها إلا بإذنه፣ በሱ ፍቃድ ቢሆን እንጂ ከቤቷ መውጣት ንቅንቅ ማለት የለባትም። አላህም ያዘዘው ይህንን ነው። وقرن في بيوتكن ولا تبرجن تبرج الجاهلية الأولى በማለት አላህ سبحانه وتعالى አስጠንቅቋል። ይህ ለምእመናን እናቶች ቢሆንም ምክንያቱ ግን عام ነው። ሁሉም ሕክሙ عام ነው። ሁሉንም ሴቶችን ያቅፋል። ስለዚህ ቤትሽ መቀመጥ አለብሽ። በምትወጪ ሰዓት ኢስላም በሚለው አደብ ስርዓት ሆነሽ መውጣት አለብሽ ማለት ነው። ሙሉ ለሙሉ ሰውነትሽን ሸፍነሽ፣ መላ አካልሽን ሰትረሽ፣ ድምፅሽን ዝቅ አድርገሽ፣ ከጎዳናው ጠርዙን የጎዳናውን ጠርዝ ይዘሽ اختلاط ሳታደርጊ ሰዎች በማይበዙበት ቦታ ሐጃሽ ድረስ ብለሽ ቶሎ መመለስ ነው ያለብሽ። ይህም በባልሽ ፍቃድ መሆን ይኖርበታል። ሶስተኛው መላበስ ካለባት አደብ ውስጥ ألا تصوم وزوجها شاهد إلا بإذنه። ألا تصوم መጾም የለባትም وزوجها شاهد ባሏ እያለ ማለት ነው። ባሏ እቤት እያለ አካባቢ እያለ ጾም መጾም የለባትም إلا بإذنه በባሏ ፍቃድ ቢሆን እንጂ ባሏ ካልፈቀደላት በቀር መጾም የለባትም። አስፈቅዳ ነው መጾም ያለባት። ለምን? ለሀጃ ሊፈልጋት ይችላል። ስለዚህ ማስፈቀድ አለባት። ይህ ትልቅ የሆነ አደብ ነው፣ ስርዓት ነው፣ ኢስላም ያስተማረው ስርዓት ነው። አራተኛ ከአደቦቹ ውስጥ ألا تنفق من بيته شيئا إلا بإذنه። ألا تنفق من بيته شيئا ከቤቱ ምንም ነገር ወጭ ማድረግ የለባትም በሱ ፍቃድ ቢሆን እንጂ። እሱ የበላይ ነው፣ አስተዳዳሪ ነው፣ ሁሉ ነገሮች ይመለከቱታል። ያለሱ ፍቃድ ምንም ነገር ወጭ ማድረግ የለባትም። እዚህ ላይ የሚታዩ መስአላዎች ሊኖሩ ይችላሉ፣ ላኪን በዚህ በጥቅሉ እንይዛለን።
አምስተኛው ألا تطلب الطلاق ما دام يحسن عشرتها፣ በጥሩ እየተኗኗራት ሳለ፣ በመልካም እያስተዳደራት ሳለ ከሱ ፍችን መፈለግ የለባትም፣ ፍችን መጠየቅ የለባትም። ይህ ከአደብ ነው። በመልካም እያስተዳደራት ሸሪዓው በሚለው መልኩ ትዳሩን እየመራ ሳለ ፍችን መጠየቅ የጀነትን ሽታ እንድትከለከል ያደርጋታል። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? أيما امرأة سألت زوجها طلاقا من غير بأس فحرام عليها رائحة الجنة በማለት ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። የትኛዋም ሴት ምንም ችግር ሳይኖር ባሏን ፍች የጠየቀች ከሆነ በሷ ላይ የጀነት ሽታ የጀነት መዓዛ ሐራም ነው፣ የጀነትን መዓዛ አታገኝም ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ብዙ ጉድ አለ የምንሰማው፣ ብዙ ነገር አለ። ሴቶች ኻሪጀል በለድ ነው፣ ከሀገር ውጭ ሆነው ኒካህ ያስራሉ። ኒካህ ካሰሩ በኋላ ያለ ምንም ነገር እንደገና መፈታትን የሚጠይቁ እህቶች አሉ። ይህ አግባብነት የለውም። ቅድም እንደተባለው ወደ ኒካህ በምትገቢ ሰዓት ማሰብ አለብሽ፣ ዲኑን ማጥራት አለብሽ፣ ሁሉቁን ስነ ምግባሩን ማጥራት አለብሽ። በደንብ አጥንተሽ ነው መግባት ያለብሽ። ከገባሽ በኋላ ግን ምንም ነገር ሳይፈጠር ምንም ነገር ሳይኖር ያለምንም ምክንያት ፍችን የምትጠይቂ ከሆነ فحرام عليها رائحة الجنة የሚለው የረሱል ዓለይሂ ሰላቱ ወሰላም ዛቻ ያገኝሻል። ይህ ቀላል አይደለም፣ ከባድ ነው። ስለዚህ ጥንቃቄ አድርጊ ነው። ስድስተኛው أن تصبر على فقر الزوج፣ ከአዳቡ ውስጥ በባሏ ድህነት ላይ ትዕግስት ማድረግ አለባት። ሳቢራ መሆን አለባት። ዱንያ ትመጣለች ትሄዳለች። ማግኘት አለ፣ ማግኘት እንዳለ ሁሉ ማጣትም አለ። የዛን ሰዓት ሶብር ማድረግ አለብሽ፣ ታጋሽ መሆን አለብሽ። ሱብሃንአላህ እንደውም መሆን ያለበት በሻሸተል ወጅህን እያሳየሽ ጥሩ ፈገግታ እያሳየሽ ያልፋል ብለሽ ዱንያ ላይ እኛም ዘውታሪ አይደለንም፣ ነገ እኛ ከእቺን ሀገር እንለቃለን የሚለውን እያሰብሽ መጓዝ ያስፈልጋል። ትዕግስት ያስፈልጋል። ማግኘት እንዳለ ሁሉም ማጣት አለ። ዱንያ ወዳጅ ሳይሆን ትዳር ወዳጅ ነው መሆን ያለብሽ። ዱንያን አፍቃሪ ሳይሆን ባልሽን አፍቃሪ ነው መሆን ያለብሽ። ዱንያን ታይ ወደ ኋላ በይ እሱን ዱንያ ምንም አይሰራም። ከባልሽ ጥሩ ፍቅር ካለሽ፣ ከባልሽ ጋር ጥሩ ትስስር ካለሽ፣ ሸሪዓዊ የሆነ ትስስር ካለሽ ዱንያሽም አኺራሽም የተስተካከለ ስለሚሆን ትርፋማ ስለሚሆን። ስለዚህ ስድስተኛው أن تصبر على فقر الزوج፣ በባሏ ማጣት ላይ ሷቢራ ታጋሽ መሆን ይኖርባታል። ሰባተኛው أن تحترم زوجها ولا تؤذيه لفظا أو عملا። ሴት ልጅ መላበስ ካለባት ባህሪ أن تحترم زوجها ባሏን ማክበር አለባት። ولا تؤذيه ባሏን ላትረብሸው ነው። لفظا በቃልም ሆነ أو عملا በስራዋ ማለት ነው። በየትኛውም ሁኔታ ባሏን ማስቀየም የለባትም። ለባልሽ ትሁት መሆን አለብሽ። ባልሽን አክባሪ መሆን አለብሽ። በምትናገሪያቸው ቃላቶች ባልሽን ማስቀየም የለብሽም። በምትሰሪያቸው ስራዎች ባልሽን ማስቀየም የለብሽም። ጥሩ ሚስት መሆን ይኖርብሻል። ብዙ እህቶች አሉ ባሎቻቸውን የሚወቅሱ፣ ባሎቻቸውን እንደዚህ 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 አድርግም እያሉ የሚያወሩ ብዙ እህቶች አሉ። ላኪን የእሷ ክፍተት ሲታይ ከባሏ ክፍተት የበለጠ ሆኖ ይገኛል ማለት ነው። የእሷ ክፍተት በጣም በቃልም ደረጃ አታከብረውም፣ በስራዋም አታከብረውም። ለባሏ ክብር የሚባል ነገር የላትም። ለውጭ አልጋ ለቤት ቀጋ ናት። ይህ መሆን የለበትም። ስለዚህ ባልሽን ማክበር አለብሽ ማለት ነው። የምትናገሪው ቃል መመረጥ አለበት። የምትሰሪው ስራ መመረጥ ይኖርበታል ማለት ነው። ስምንተኛው ሴት ልጅ መላበስ ካለባት ባህሪያቶች ውስጥ ألا تهجر فراشه على أي حالة كانت። ألا تهجر فراشه ፍራሹን ማኩረፍ የለባትም። በየትኛውም ሁኔታ ብትሆን ማለት ነው። ችግር ካለ፣ ህመም ካለ ጠጋ ብሎ መነጋገር፣ መግባባት ያስፈልጋል። ያለበለዚያ እሱ ወደ ፍራሽ በሚጠራሽ ሰዓት አንቺ ወደ ኋላ የምትይ ከሆነ አደጋ ይመጣብሻል። የመላእኮች እርግማን ይመጣብሻል። ወንጀሉ ከባድ ነው። በየትኛውም ሁኔታ ሆነሽ ከጋበዘሽ ግብዣውን መቀበል ያስፈልጋል። ሐታ ምጣድ ይዘሽም ቢሆን በየትኛውም ሁኔታ ብትሆኝ ማለት ነው። በየትኛውም ሁኔታ ብትሆኝ መርሐባ ማለት ያስፈልጋል ማለት ነው። ኸይረን እነዚህ አሁን የተጠቀሱት ከብዙዎቹ ትንሾቹ ናቸው። ሴት ልጅ ልትላበስ የሚገባት ወይም ሴት ልጅ ልትላበሳቸው ከሚገቡ ነገሮች ውስጥ የተወሰነው ነው። ቀጣይ ኢንሻአላህ ባል ለሚስቱ መላበስ ያለበትን ነገር እንተዋወሳለን። ባል ለሚስቱ ምን መምሰል አለበት ለሚለው የመጀመሪያው አንደኛ ተዕሊሙሃ ፈራኢድ ረቢሃ፣ አላሁ ስብሓነሁ ወተዓላ በእሷ ላይ ፈርድ ያደረገውን ግዴታ ያደረጋቸውን ነገሮች ማስተማር ይኖርበታል። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ወእሙር አህለከ ቢሶላቲ ወስጠቢር ዐለይሃ። ወእሙር አህለከ ቢሶላቲ፣ በሶላት ቤተሰብህን እዘዝ፣ ከዛ ውስጥ ሚስትህን እዘዝ። ወስጠቢር ዐለይሃ፣ በእሷ ላይ ጽና ይላል አላህ። ወእሙር አህለከ፣ ከዚህ የምንገነዘበው አንድ ባል ሚስቱን ማስተማር እንዳለበት ነው። ሚስቱን ማዘዝ እንዳለበት፣ ሸሃደተይን እንድታውቅ፣ ላኢላሃ ኢለላህ እንድታውቅ፣ ትርጉሟ ምንድን ነው? ስንት ማዕዘን አላት? ስንት ሽሩጦች መስፈርቶች አሏት? ነዋቂዱ ላኢላሃ ኢለላህን ማስተማር፣ ሸሃደቱ አነ ሙሐመድን ረሱሉላህ ማለት ምን ማለት ነው? ማስተማር፣ ኢቃሙ ሶላ፣ ኢታኡ ዘካ፣ ሶሙ ረመዳን፣ ሐጁል በይት ሊመን እስተጣ ኢለይሂ ሰቢላ፣ ይህን ማስተማር። አላሁ ስብሓነሁ ወተዓላ በእሷ ላይ ፈርድ ያደረገውን ግዴታ ያደረገውን ነገር ባል ለሚስቱ ማስተማር ይኖርበታል። ከቻለ አቅሙ ካለው በቀጥታ፣ አቅሙ ከሌለው ዲን ዒልም የምትቀስምበት የሆነ መድረሳ በማመቻቸት እንድትማር ማድረግ ይኖርበታል ማለት ነው። ሁለተኛው ባል ሊላበሰው ከሚገባው አደብ ስርዓት ውስጥ ተርኺሙ ስሚ ዘውጃ፣ የሚስቱን ስም ማንቆለጳጰስ፣ በሚጠራት ሰዓት ስሟን አስውቦ መጥራት ማለት ነው። ሙሉ ስሟን አለመጥራት። አኢሻ ከሆነች አኢሽ هكذا። እንግዲህ ይሄንን ማንቆለጳጰሱም ብዙ ማዕሩፍ የሚታወቅ ነው። በዛ መልኩ መጥራት ይህ ሚን አዳቢ الزوج አንድ ባል መላበስ ካለበት አደብ ውስጥ ነው። ሶስተኛው النفقة وحسن العشرة፣ ወጯን መቻል፣ በመልካም እሷን መዋዋል፣ የሚያስፈልጋትን ወጭ መሸፈን፣ በጥሩ ከእሷ ጋር ትስስር ማድረግ። አራተኛ ተዓሁዱ الزوجة ተዓሁዱ الزوج ቢልከሊማት ለጢፋ፣ ለዘብ ባሉ ውብ በሆኑ ቃላቶች ሚስቱን ማናገር።
ሚስቱን በሚያናግራት ሰዓት በመጠንቀቅ ውብ በሆኑ ቃላቶች መናገር። አምስተኛው ألا يهجر إلا في البيت፣ ቤት ውስጥ እንጂ ሌላ ቦታ ላያኮርፋት። ማኩረፍ ያለበት በቤቱ ነው። ችግራቸውን እያወጣ መንዛት፣ መዝራት፣ ሱብሃንአላህ ይህ ተገቢነት የለውም ለወንድም ሆነ ለሴት ማለት ነው። ወንድ ልጅ ሚስቱን በሚያኮርፍ ሰዓት ሀጅር ሲያደርጋት ቤት ውስጥ መሆን አለበት። አላሁ ስብሓነሁ ወተዓላ ምን ይላል? واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا ይላል አላሁ ስብሓነሁ ወተዓላ። واللاتي تخافون نشوزهن ከሚስቶቻችሁ አመፅን የምትፈሩ ከሆነ አመፃችሁን ከፈራችሁ فعظوهن ምከሯቸው ይላል። መጀመሪያ የሚቀድመው ምክር ነው፣ ምከሯቸው። ከዛም واهجروهن في المضاجع ምኝታ ላይ ያኩርፏቸው። ከዛም واضربوهن ካልተመከሩ ግረፏቸው ይላል። ضربا غير مبرح የማያቆስል የማይሰብር የሆነን ግርፋት። فإن أطعنكم ከታዘዙ فلا تبغوا عليهن سبيلا በእነሱ ላይ ወሰን አትለፉባቸው፣ ወሰን ኃላፊዎች አትሁኑ ይላል አላሁ ሱብሓነሁ ወተዓላ። ካጠፉ ምከሯቸው። በምክር የማይመለሱ ከሆነ ምኝታ ላይ አኩርፏቸው። ይህ ማለት هجر في البيت ማለት ነው። የማይመለሱ ከሆነ ግረፏቸው ይላል አላሁ ሱብሓነሁ ወተዓላ። هكذا ዲናችን የሚያስተምረው ይህን ነው። ስለዚህ አንድ ባል ሚስቱን በሚያኮርፍ ሰዓት ቤት ውስጥ መሆን አለበት ማለት ነው። ስድስተኛው መላበስ ካለበት صبر الرجل وحلمه على زوجته በሚስቱ ላይ ታጋሽ መሆን አለበት። ሴት ልጅ አላህ ያዝነላት ስትቀር ብዙሃኑ ምላስ አላቸው፣ ከባድ ነው ምላሳቸው። وتكفرن العشير ብሎ ረሱል عليه الصلاة والسلام ተናግረዋል። የዛን ሰዓት ሷቢር መሆን ያስፈልጋል። ወንድ ልጅ ወንድ ነው፣ ስሙም ወንድ ነው። ወንድ ሆኖ መገኘት ያስፈልጋል ማለት ነው። ሚስቱ በምታጠፋ በምታስቀይመው ሰዓት ሷቢር ታጋሽ መሆን ይህ በጣም አስፈላጊ ነው። ሰባተኛው مساعدة الرجل زوجته في شؤون البيت ቤት ላይ ባሉ ጉዳዮች ላይ ሚስቱን ማገዝ በሚችለው ማለት ነው። በሚችለው ነገር ከሚስቱ ጎን ሆኖ ሚስቱን ማገዝ፣ ከሚስቱ ጎን መሆን። ስምንተኛው ألا يلوح لها بالطلاق እፈታሻለሁ እያለ 10 ጊዜ መመጻደቅ የለበትም። እፈታሻለሁ እያለ ወይንም ማለት ነው እንደሚፈታት ጥቆማ ማድረግ፣ እሷን በዚህ ማስጨነቅ፣ ማስፈራራት ተገቢነት የለውም። እነዚህ አሁን የተጠቀሱት ስምንቶቹ ወንድ ልጅ መላበስ ካለባቸው ሊላበሳቸው ከሚገቡ ባህሪያቶች ውስጥ ነው። وعلى كل حال እነዚህን መያዝ እነዚህን በደንብ መማር ማወቅ በጣም አስፈላጊ የሆነ ነው። እያንዳንዳቸው የተጠቀሱት ለእያንዳንዳቸው ርዕስ ከተሰጣቸው ያው ሰፋ የሚሉ ናቸው። وعلى كل حال እንግዲህ ለቢብ ለሆነ ሰው በዚህ ኪፋያ ይኖራል። نكتفي بهذا المقدار والله سبحانه وتعالى أعلم، وصلى اللهم على نبينا محمد وعلى آله وصحبه وسلم.